ይህ የብርሃን ቴሌቪዥን እንግዳችን ዝግጅት ነው። በዛሬው ዝግጅታችን 400 ነፃ የካናዳ ቪዛ በሚል በኢትዮጵያ በሰፊው ሰሞኑን እየተሰራጨ ያለው ማስታወቂያ ጉዳይ እንመለከታለን። በተያያዘም ከኢትዮጵያ ወደ ካናዳ በስራ ሰዎችን እንልካለን በሚል ቢሮ ከፍተው በታዋቂ አርቲስቶች ማስታወቂያ የሚያስነግሩና ገንዘብ የሚሰበስቡትንም ጉዳይ እንዳስሰዋለን። ይህ የብርሃን ቴሌቪዥን እንግዳችን ዝግጅት ነው። ይህ ብርሃን ቲቪ ነው። ብርሃን ቲቪ በየሳምንቱ እንግዳችን የተሰኘውን ፕሮግራም ይዞላችሁ ይቀርባል። እኔ ዳግማዊ ታሪኩና ብርሃኑ ነን በስቱዲዮ የምንገኘው። ዛሬ ጣደፍ ጣደፍ ብለን የገባነው ከአንድ አስቸኳይና መስመር ላይም እንግዳ ያስቀመጥንበት ታሪክ ስላለን ነው ወይንም ጉዳይ ስላለን ነው። በዚህ ሳምንት ፌስቡክ ላይ እና በሌሎች ማህበራዊ ድረገጾች ላይ ስለ አንድ እህታችን የቀረበ ጽሁፍ ነበረ። እህታችን በዚህ በካናዳ ነዋሪ ነበረች። ከዚህ ከካናዳ ወደ ኢትዮጵያ በመሄድ በኦቲዝም ውስጥ ካለው ልጅ በተያያዘ፣ ልጇ በተያያዘ የተለያዩ ብዙ ተግባራትን ታከናውናለች። ይህ መልካም ተግባሯ በሷ በልጇ ብቻ የተወሰነ ሳይሆን ለብዙ ኢትዮጵያውያን የሚጠቅም፣ የሚረዳ፣ የሚያግዝ፣ ለእናቶች፣ በዚህ ውስጥ ለሚያልፉ ማህበረሰባችን ከፍተኛ ጠቀሜታ የሚሰጥ ነው። ከዚህ በተያያዘ ይህንን በመጥቀስና በመጻፍ ይሄ ስራ አዲስ ብርሃን የተሰኘው የኦቲዝም ማዕከልና የእህታችንን ስህንን ስራ በማንሳት 400 የሚሆን ነፃ ቪዛ ወደ ካናዳ የሚያስመጣ ተለቋልና በእሷ በኩል ወጥቷልና በሚል ስልክ ቁጥሯን በማስቀመጥ የተለያዩ ተግባራትን ሊፈጽሙ እየተንቀሳቀሱ ስላሉ ሰዎች መረጃ ስለደረሰን እኛ ደግሞ ነገርን ከስሩ እንደሚባለው ሁሉ እሷንም በኪችነር የሚገኝ ሌላ ሰውንም መስመር
ደረጀ፣ በተለይ በደረጀ ይባላል። በዚህ በኪችነር በኢሚግሬሽን ጉዳይ ላይ የሚሰራ ሰው ነው። ጓደኛችን ነው፣ እንተዋወቃለን። ሁለቱም መስመር ላይ አሉ። ስህን ከኢትዮጵያ አዲስ አበባ፣ ደረጀ ከኪችነር ኦንታሪዮ ከቶሮንቶ የአንድ ሰዓት ከሩብ አካባቢ ነው በመኪና drive የምናደርገው። ዋናው ነገር ዳጌ የተገናኘ ነው አንዳንድ ጉዳዮች ለማህበረሰቡ ማሳወቅ ስላለብን ነው። በፌስቡክ በስህን ስም ሰዎች 400 ሰው እናመጣለን ፎርም ሙሉ። ከዛ በኋላ እንግዲህ እንደዚህ አይነት ነገር በተደጋጋሚ ተደርጎ ብዙ ሰዎች እንደተበሉ ከዚህ በፊት በብርሃን ቴሌቪዥንም ተመልክታችኋል። እኛ በተለይ የካናዳ ጉዳይ ስለሆነ ይህንን ነገር እናቅርበው ብለን ነው። እንደው በአጠቃላይ ስህንን ብንጠይቃትስ?
አዎ፣ ጽሁፉ ምን ይላል? ለዚህ ፕሮግራም የሚሆን 400 ነፃ ቪዛ ተፈቅዶላችኋል። በዚህ ነፃ እድል እንድትሳተፉ ተፈቅዶላችኋልና ይላል። ከዛ ደግሞ የተቀመጠ የስልክ ቁጥር አለ። ተመዝገቡ ነው እንግዲህ። በኋላ ላይ ተከትሎ የሚመጣ ብዙ ነገር ሊኖር ይችላል። ስህን፣ ስለዚህ ነገር ምንድን ነው የምታውቂው?
በመጀመሪያ በጣም አመሰግናችኋለሁ። የብርሃን ቴሌቪዥን ውድ የማደንቃችሁና የማከብራችሁ፣ በጣም በዚህ ዙሪያ በማህበረሰቡ ላይ እንዲሁም በተለያየ ነገር ላይ ስለምትሰሩ እግዚአብሔር አብዝቶ አብዝቶ ይባርካችሁ እላለሁኝ። በመቀጠል ደግሞ ለውድ ኢትዮጵያኖች እንዲሁም ለውድ ኤርትራውያኖች በማሰብ እንዲሁም ለ autistic ልጆች በማሰብ እንዲሁም ደግሞ ለእኛ ለበጎ አድራጎት ድርጅቶቻችን በማሰብ በፌስቡክ ላይ ካለኔ ፍቃድ ፎቶዬን ከዶንኪ ቲዩብ በቀረጻ ላይ በተደረግኩበት ሰዓት ማህበረሰቡን ያስተምራል ብዬ ባወጣሁበት ሰዓት የራሴን የህይወት ታሪኬን፣ የ25 ዓመት በላይ ታሪኬን፣ የልጅነት ታሪኬን፣ አንድ ሰው መቼም ታሪክ አለው።
ታሪኬን ህዝብ ያስተምራል ብዬ በ Donkey Tube ላይ ለብዙ ሰዎች ብዙ አድናቆትን ያተረፈ ደስ የሚል ፕሮግራም ተቀርጾ ነበር። በዚህ አጋጣሚ አንድ ሶስት አራት ፕሮግራሞችን አስተዋውቀናል። ከዚህም ውስጥ አንዱ ስለ ካናዳ ነው። April 2nd 2025 በ autism awareness ጊዜ ማለት ነው። ትዝ ይላችሁን እንደሆነ last 2 ዓመትም last year ም ስናከብር ብርሃንን ጠርተናችሁ ነበረ፣ ግን አልተመቻችሁም፣ ሌላ ሀገር ሄዳችሁ ነበረ። በየአመቱ awareness እንሰጣለን። ለመጀመሪያ ጊዜ ነው በኪችነር በእኔ የተጀመረው ማለት ነው awareness ን ስለ ኦቲዝም መስጠት። ይህም ደግሞ ውሸት እንዳልሆነ አብራችሁኝ የምትኖሩ እናንተም ታውቃላችሁ። አሁን ደግሞ ለምን ለሀገሬ ያሉትን፣ በጤና ዘርፍ ያሉትን፣ በውጭ ጉዳይ ያሉትን፣ በሲቪል ማህበረሰብ ያሉትን፣ በእነ ነህሚያ Autism Center ን foundation ያላቸውን፣ በአጠቃላይ ሙዚቀኞችን፣ ፖሊሶችን፣ በአጠቃላይ high professional የሆኑትን፣ እንዲሁም ደግሞ አቅሜ ይችላል፣ ስለ ኦቲዝም ይገባኛል የሚል ሰው ለምንድን ነው ይህንን ነገር የማላካትተው እና አገሬ ላይ ትልቅ ነገር የማንሰራው? ለምንድን ነው ካናዳ ውስጥ ስብሰባ የማላደርገው፣ awareness ኡን የማያመጡት፣ እጅ ለእጅ ተያይዘን ካናዳና ኢትዮጵያ የማይሰሩት ብዬ ማመልከቻ እንደ ማንኛውም ድርጅት ወደ ኢሚግሬሽን አመልክቼ ነበረ። So ኢሚግሬሽኑ ደግሞ እኛ የጠየቅነው እስከ 1500 included ካናዳ፣ included አሜሪካ፣ ከውጭ ደግሞ አሁን ከውጭ እስከ 400 ሰው የሚሆን በውስጥ መስመር ልልክልክ እችላለሁ document ኡን። ይህንን 5 ቀን የ5 ቀን ምንድን ነው የሚባለው የ5 ቀን ኮንፈረንስ ለማዘጋጀት ሆቴል ሁሉ ተጠይቀን book አድርገናል። ብዙዎች ነገር አድርገናል። እኛ ግን ቪዛ እናሰጣለን የሚል ካፌ ቃል አልወጣም። ደግሜ ደጋግሜ እናገራለሁ። እኛ ቪዛ አናሰጣም፣ ግን የካናዳ ኤምባሲ የሚጠይቀውን ነገር ጠይቀው እንደገና ከዛ በፊት ካናዳ ኤምባሲ ከመግባታቸው በፊት እኛ የራሳችን website አለ፣ New Vision Autism Center። Website ኡንም ልልክልህ እችላለሁ። ብዙ ትልቅ ሆቴል ውስጥ ነው። የሆቴል fee አለን፣ ሻይ ቡና አለ። 5 ቀን ሆቴል ደግሞ የሚይዙት ራሳቸው ናቸው። ይሄ እኛ website ላይ ገብተው አመልክተው ገባክ። ቪዛ ደግሞ ሲሰጥ ደግሞ አንድ ሀገር ስትሄድ የሚጠይቀው ጥያቄ አለ። እኛ ድርጅታችን ሁሉ እንዲወቀስ አንፈልግም። በየአመቱ ነው ስለ ኦቲዝም መናገር የምንፈልገው። ታወቅልኝ ነው የምፈልገው። ለምን ከትንሽ level ተነስቼ አሁን ልጄ ትልቅ ነገር ላይ እየደረሰልኝ ነው። ብዙዎች መርዳት ፈልጋለሁ። ካናዳና ኢትዮጵያ እጅ ለእጅ ተያይዘው እንዲሰሩ፣ ኤምባሲዎች እንዲገቡ ፈልጋለሁ። ገባክ? So ይሄ የኔ dream ኤ ነው። Dream ኤን ደግሞ ካናዳና ኢትዮጵያን this next year ባረግ other year ደግሞ ኢትዮጵያ ውስጥ አድርገን ኢትዮጵያ ውስጥ ትልቅ ትምህርት ገንባት ትምህርት ቤት አጥተዋል። ብዙ therapy የላትም ኢትዮጵያ፣ አስተማሪዎች ማለት ነው። ይሄንን በምንድን ነው የምንረዳዳው በማለት ትልቅ አቅም አለኝ። ብዙዎች ደግሞ ኪችነር ውስጥ ያውቁኛል እንዴት ስለ ኦቲዝም ልጆች ግድ ያለኝ። እዚህ ላይ መግለጽ የምፈልገው የተጻፈው ፎቶ ይሄ ቀንጥበው እያወጡ ቪዛ ነፃ እናሰጣለን፣ ኑ please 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 እላለሁ። በእግዚአብሔር እለምናችኋለሁ። New Vision Autism Center ላይ ሄደው form እንትኑን ይሙሉ። እኔ ጋር ኢሜይሉ ይደርሳል። እኛ ጋር ኢሜይል ሲደርሰን ያን ሰው መጀመሪያ interview እናደርገዋለን። ለምንድን ነው interview የምናደርገው? ለምንድን ነው የማደርገው? እዛ ሄዶ ይቀራል ወይ? እኛም ድርጅታችን እንዲወቀስ አንፈልግም። ቪዛ ቢያገኝ ማለት ነው። እኛ ቪዛ ሺህ ጊዜ ደጋግሜ እናገራለሁ፣ ቪዛ አናሰጥም። እኛ ስለ ኦቲዝም ልጆች ግድ አለን። ዓለም ይወቅልን። ልጆቻችን ዓለም መቀየር የሚችሉ genius ልጆች ናቸው። እርስ በርስ ካናዳና ኢትዮጵያ ቪዛ የተሰጠውም ያልተሰጠውም ነዋሪውም እጅ ለእጅ ተያይዘን ትምህርት ቤት እንክፈትላቸው። ትልቅ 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 ኮንፈረንስ ነው ለማድረግ በቃ እግዚአብሔር እየረዳን ያለው። እና የኪችነር ነዋሪ ህዝብ ደግሞ በእውነት ነው የምነግርህ፣ ምግብ በመስራት last time ብዙ ጊዜ kitchen ኣቸውን ቤተክርስቲያኖች እኛን በመርዳት ብዙ የኪችነር ህዝብ awareness በጣም በቃ የዛሬ 20 ዓመት እና የዛሬ 15 ዓመት ትልልቅ ልጆች ያላቸውን እኔ ዛሬ ልጄ እዚህ ደረጃ ደርሷል። ስለ ኦቲዝም pain ኡን አወቅኩትኝ። ስላልረዳናችሁ፣ ስላላገዝናችሁ ይቅርታ አድርጉልን በማለት የቆዩትን በኦቲዝም ልጅ ተጠቅተው ዋጋ የከፈሉትን እናቶች በመሸለም awareness ኡን ብዙ የተለያየ ነገር በመስጠት awareness ኡን በኪችነር ላይ ስናሳልፍ ቆይተናል። አሁን ደግሞ በዓለም እናድርገው ብለናል። እባካችሁ ውድ የሀገሬ ልጆች፣ ኤርትራያኖች፣ ኢትዮጵያኖች ብራችሁን እንዳትበሉ። እኛ 400 ሰው ነፃ ቪዛ እንሰጣለን አላልንም። ደግሜ ደጋግሜ እለዋለሁ። በ YouTube የተለቀቀውንም የእሸቱን የ Donkey Tube ፕሮግራምን ተመልከቱት። በጣም he's በጣም ጎበዝ ጀግና ጀግና ነው። ከእሸቱ ጋር አሁን ብዙ ከ Donkey Tube ጋር ለመስራት በኦቲዝም ዙሪያ አሁን ዛሬ ራሱ ቀረጻ ነበረን። ይሄንኑ ቀረጻ ማለት እንዳይበሉብን ገንዘብ ወገኖቼ ኢትዮጵያኖች፣ በተለይ አሁን ብርሃን ቴሌቪዥን ራስ ካሁን ግዳል ስለወጣችሁ እኔን ስለጠየቃችሁኝ ፍቃደኛ ሁኝም ነው ቀድሚያችሁ ነው መስመር ላይ የሚገባሁትኝ እና በጣም አመሰግናለሁ። በ Donkey Tube ም እንደገና ቀረጻ ዛሬ ነበረ ተላልፏል። እኔ ለሀገሬ ልጆች፣ በኦቲዝም ለተጠቁ ኢትዮጵያኖች፣ በካናዳ የሚኖሩ፣ በአሜሪካ የሚኖሩ፣ በ Europe የሚኖሩ የ therapy እጥረት አለ፣ ABA እጥረት አለ፣ speech therapy እጥረት አለ። እባካችሁ ወገኖቼ በ YouTube እንዲሁም ደግሞ በቲክ የሚያንጽና ወላጆችን የሚደግፍ ስራ እንስራ እንጂ የማጭበርበርና የሰው ፎቶ እየለቀቁ please አቁሙ እላለሁ። እያንዳንዱ ሰው እኔን ማናገር ከፈለገ በአዲስ ብርሃን፣ sorry፣ በእናንተ አሁን በዚህ በብርሃን ቲቪ ላይ ስልኬ ይቀመጣል። ብርሃን ቲቪን contact አድርጉ። እዚህ ላይ ቁጥሬ ይቀመጣል። አንድ ሰው okay ይሄን እናደርጋለን፣ ኑ ኤጀንሳችን ከኛ ጋር ነው የምትሰራው ብሎ፣ እኔ ከማንም agent ጋር አልሰራም። ለፍተን ጥረን ግረን የምናመጣውን ገንዘብ፣ ኢትዮጵያም ለፍቶ ጥሮ የሚያመጣውን የወገኔን ገንዘብ ለመብላት የምትሯሯጡ፣ በቲክቶክ YouTube የምትሯሯጡ አቁሙ። ልጆቻችን የኦቲዝም ልጆች ደግሞ መነገጃዎች አይደሉም። እኛ ዓለምን ለመቀየር፣ ለምሳሌ በዓለም የሚታወቀው የኳስ ተጫዋች መሲ የኦቲዝም እናትና ቤተሰቦቹ ስለሰሩበት፣ አባቱ ስለሰሩበት አሁን ዓለምን የሚያነቃንቅ እግር ኳስ ተጫዋች ሆኗል። ልጆች አቅም አላቸው። ከካናዳ ጋር ይሁን ከሌሎች ብዙ ዓለም አቀፍ ጋር ስብሰባ ኮንፈረንስ እያደረግን አገራችን ላይ ትልቅ center ለመክፈት ነው። ተውን፣ በቃ ተውን፣ ልጆቻችንን እንርዳ እላለሁ።
እናመሰግናለን።
ሌላው ደግሞ እዚህ ላይ ብትፈቅዱልኝና መጨመር የምፈልገው ነገር፣ I know በዚህ ዙሪያ አይደለም ብርሃን ቲቪ የመጣችሁት። የልጆቼ አባት በልጅነቴ ማቀው በጣም መልካም ሰው ነው። በጣም community leader ነው። Please ይሄንን ማስተላልፉልኝ እንደው ካላስቸገርኳችሁ። በጣም ጎበዝና ጀግና አባት ነው። ለልጆቹ ሟች አባት ነው። ግን አሁን በዚህ ሰዓት ግን አንዳንድ ነገሮችን እየተቆራረጡ እሱንም እንደዚህ በቃ መነገጃ ልታረጉ የምትፈልጉ ይሄንንም ብታቆሙልኝ። የልጅነት ታሪኬን ተናግሬያለሁ። ያሳለፍነው በስህተት በልጅነት mind ስህተት የሰራሁትን አሁን ወጣቶች እንዳትሰሩ፣ ቅድሚያ ለትዳራችሁ ስጡ። Topic አለው። በጣም ረጅም topic ነው በ Donkey Tube የምንሰራው በኦቲዝም ዙሪያ ይሄ ነው እና
ይሄንን እንግዲህ ሌላ ጊዜ በሰፊው ተያያዥ ጉዳዮችን እናነሳለን። ከሀሳቡ መረዳት እንደምችለው ይሄ ፕሮግራም የተዘጋጀው በዚህ ሀገር በካናዳ ስብሰባውን ለማድረግ ነው። ቪዛ መስጠት አለመስጠት እያንዳንዱን ሰው መዝኖ የሚፈቅደው ኤምባሲው ነው። እናንተም የራሳችሁን ማጣራት ታደርጋላችሁ። ይህንን አጋጣሚ በመጠቀም እንግዲህ የግል ጥቅማቸውን ለመሰብሰብ የእርሶንም ስም ለማጠልሸት የተነሱ ሰዎችን እኛም እንደ ብርሃን ቴሌቪዥን ተው እንላለን። መረጃ ካስፈለጋችሁ ስልክ ቁጥሮችን በዚሁ በ screen ላይ እናስቀምጣለን። በጣም አመሰግናለሁ።
አመሰግናለሁ ስህን። እንግዲህ ተመልካቾቻችን እንደምትመለከቱት ነው ከአዲስ አበባ ስህን ከዚህ ከኪችነር በኢሚግሬሽን ጉዳይ ላይ የሚሰራ ወንድማችን ደረጀ ጋር እየተወያየን ያለ ነው። በጣም የሚገርማችሁ ነገር ብርሃን ቴሌቪዥን በተደጋጋሚ ኢትዮጵያውያን ወገኖቻችንን እንደዚህ በማታለል በመዝረፍ ላይ የሚሰሩ ሰዎችን በተደጋጋሚም አስቁመናል፣ መክረናልም። እንዲህ አይነት ነገር እንዳይደገም ነው። ዛሬም ትላንትናም አንቺ ጋር ደወልክ ስህን እዚሁ የካናዳ ጉዳይ ስለሆነ ያገባናል በሚል ነው። ወደ ደረጀ ጋር ልግባና እንደ ደሬ ወደ ኢሚግሬሽን ጉዳይ ላይ እየሰራ ነው ያለኸው። እስቲ በዚህ እንደዚህ አይነት ጉዳይ ላይ ምን ትላለህ አንተ? ምን የምትጨምርበት ነገር አለ?
አዎ፣ ብርሃን ቲቪን በመጀመሪያ ላመሰግን እወዳለሁ እያደረጋችሁ ስላላችሁት ነገር። በመቀጠል ስህን እያደረገችው ስላለችው ነገርም ደግሞ በጣም ላመሰግናት እወዳለሁ። እኔ ምንጊዜም መልካም ከሚያደርግ ሰው ጋር አብሬ እቆማለሁ። በጣም ደስተኛ ነኝ እና ስህን እያደረገች ያለችው መልካም ነገር በዚህ በኦቲዝም ላይ በጣም መልካም ነገር ስለሆነ አብሬያት እየሰራው እየረዳኋት ነው ያለሁት። እንደገና አሁን በዚህ በኦቲዝም አፕሪል ላይ autism week አለ፣ አፕሪል ላይ ካናዳ ውስጥ ማለት ነው። ስለዚህ ይሄንን አስመልክታ event አዘጋጅታለች። ይሄ event ደግሞ ከ April 2 እስከ April 6 የሚቆይ ነው እና ይሄ event የተዘጋጀው ለኢትዮጵያውያን ለኤርትራውያን ብቻ አይደለም፣ all over the world ነው። ስለዚህ የእሷ website አለ። Website ኡ ጋር ሰው እየገባ register ማድረግ ይችላል። Register እያደረገ ከዛ event የተዘጋጀውን የ invitation letter መውሰድ ይችላል። ያን invitation ኑ letter አገኘ ማለት ቪዛ አገኘ ማለት አይደለም። ስህን ቪዛ አታሰጥም። Organize ነው ያደረገችው ይህንን event። ስለዚህ ለዚህ ነገር document ያለው፣ ከዚህ ጋር related የሆነ reflect የሚያደርግ document ያለው ሰው apply ሊያደርግ ይችላል። ቪዛ ሊሰጥ የሚችል visa officer ብቻ ነው። ማንም ሰው ተነስቶ ቪዛ አሰጣችኋለሁ የሚል ካለ እየዋሸ ነው። ከ visa officer ኡ ውጭ ማንም ሰው ቪዛ እንደሚሰጠው ሊያውቅ የሚችል ሰው የለም። ስለዚህ አንድን ሰው ቪዛ የሚያሰጠው document ኡ ነው። በተለይ ደግሞ አሁን ካናዳ ውስጥ በጣም tight ነው ቪዛ የማግኘት ሁኔታ። ስለዚህ ሰው ይሄንን አውቆ apply ሊያደርግ ይገባል እና የስህንን ፎቶ እያሳዩ 400 ሰው የሚሉት በጣም ተሳስተዋል። ስለዚህ ይህንን invitation ሊያገኙ የሚችሉት በስህን website ብቻና ብቻ እንደሆነ፣ ቪዛም ደግሞ ስህን ማሰጠት አትችልም። Invitation letter ኡን ብቻ ነው ከእሷ website ውስጥ ማግኘት የሚችሉት እና አመሰግናለሁ። ይህንን ነው ልል የምችለው።
እኔም ሁለታችሁንም ከልብ ከልብ ነው የምናመሰግነው። ዳጊ የምትለው ነገር አለ?
ሁለታቸውንም እናመሰግናለን። በጣም ትክክለኛ ነገር ነው የተናገሩት። ስራውን እናከብራለን፣ እናደንቃለን። ማንም ሰው invite እንደሚያደርገው invite ያደርጋሉ። የመመዘን ቪዛ የመስጠት የኤምባሲው ስራ ነው። ስለዚህ ብዙ የተምታታ ነገር አለ። በጣም ግልጽ እና ግልጽ የሆነ
እኔም አመሰግናለሁ። ግን እንግዲህ ይህንን ፕሮግራም የምትከታተሉ፣ እንደዚህ አይነት የውሸት ቢዝነስ የምትሰሩ፣ አሁን ዛሬም አንዱ የምንነጋገርበት በአዲስ አበባ ቲክቶክ፣ ፌስቡክ ላይ ልኬልሃለሁ። በአዲስ አበባ ደንበኛ ትልቅ ሆቴል ውስጥ ተቀምጠው advertisement እየሰሩ ነው። ካናዳ ወደ ስራ እንልካለን። እንደው ደሬ በዚህ ጉዳይ ላይ እንደው እግረ መንገድን ወደ ስራ እንልካለን ካናዳ የሚል advertisement በሰፊው እንደውም የብሔራዊ ቲያትር ነው የራስ ቲያትር ትልልቅ ሽማግሌዎች አሮጊቶች አስቀምጠው እነሱ እኛም ልንሄድ ነው ምናምን የሚል ነገር አለ።
አስቀምጠው
እንደው በዚህ ጉዳይ ላይ ካናዳ ለስራ ኢትዮጵያኖችን ትልካለች?
በጣም ጥሩ ጥያቄ ነው አሁን የጠየቀው ጥያቄ። በእርግጥ እዚህ ውስጥ ያሉት አክቲቪስቶች የተለያዩ ገንዘብ ተከፍሏቸው ሚዲያ ላይ የሚሰሩ ሰዎች ያው ገንዘብ ስለሚፈልጉ እንጀራቸው ስለሆኑ ሊሰሩ ይችላሉ። እነሱ ላይ ምንም መፍረድ አንችልም። ገንዘብ ነው፣ ምክንያቱም ስራቸው ስለሆነ ማለት ነው። ካናዳ ግን ከኢትዮጵያ ከኤርትራ በስራ ይሄ በተለይ ደግሞ በ minimum wage አትወስድም በፍጹም።
ቆርጣችሁ ነው ወቁት።
የሆኑት skill worker የሆኑት በ nominee program IELTS ወይንም ደግሞ CLB 9 እንግሊዘኛ ፈተና ተፈትነው masters፣ PhD እንደዚህ ያላቸው ሰዎች በ nominee program ሊሳተፉ ይችላሉ።
በ nominee program
ነገር ግን በዚህ በ driver፣ በ cleaning፣ በተለይ ደግሞ ይሄ low wage በሆነ ነገር ካናዳ ከኢትዮጵያ በፍጹም አትወስድም። ምንም አይነት ውልም የላትም። ስለዚህ እንደዚህ አይነት ተጠቂዎች ብዙ ጊዜ አረብ ሀገር ያሉ እህቶች ወንድሞች ኢትዮጵያ ውስጥ ያለን ነው። ስለዚህ በጣም ጥንቃቄ ያስፈልጋል። ለእናንተም እንደተደወለላችሁ ለእኔም ተደውለውልኛል። እንደዚህ በስራ በጣም እየተናፈሰ ነው ያለው። ስለዚህ ወገኖቻችን please በዚህ በስራ እንልካችኋለን የሚሉ ሰዎች እየዋሿችሁ ነው ያሉት። ገንዘባችሁን ጠብቁ፣ እንዳትበሉ። ደጋግመን የምንናገረው ብርሃን ቲቪም እየነገራችሁ ያለው ይህንን ነው እና በጣም ጥሩ ጥያቄ ነው። አመሰግናለሁ።
እሺ፣ እናመሰግናለን ሁለታችሁንም። ስህን ከአዲስ አበባ፣ ደረጀ ደግሞ ከዚህ ካጠገባችን ከኪችነር። መልካም ቀን ይሁንላችሁ። በዚሁ እንሰናበታለን።
አመሰግናለሁ። እንግዲህ ሁለታችሁንም እኔም አመሰግናለሁ። ወደሚቀጥለው ፕሮግራም እንገባለን። ጤና ይስጥልኝ።
እንግዲህ የተከታተላችሁት ከኦቲዝም በተያያዘ 400 ነፃ ቪዛ ተዘጋጅቷል የሚልና እንዲሁም በተያያዥነት ወደ ካናዳ በስራ፣ በጉልበት ስራ፣ በጽዳት፣ በሹፌርነት ሰው እናመጣለን ብለው ማስታወቂያ የሚሰሩ ሰዎች በአዲስ አበባ ቢሮ ከፍተው ይህንንም ታዋቂ የሆኑ አርቲስቶችን በመሰብሰብ ሰዎች ወደዛ ሄደው እንግዲህ ገንዘብ ይጠየቃሉ። እንዲህ አይነት ነገሮች እንደማይሆኑ ከባለሙያው ሰምተናል። ከኢሚግሬሽን ባለሙያው ሰምተናል። በስሟ ደግሞ ፎቶ ተለጥፎ ለኦቲዝም 400 ሰው እድል ተዘጋጅቷል ተብሎ ልክ እሷ ቪዛ ሰጥታ እንደምትልክ ተደርጎ ሲቀርብ የነበረውን ነገር ተመልክተናል። ይህንን እንግዲህ ሁለቱም ትክክል አለመሆናቸውን መረዳት እንችላለን። ከዚህ መሸጋገሪያ በኋላ ተመልሰን እንመጣለን።